ሰላም ጤና ይስጥልን። የተከበራችሁ ውድ የሐናን አዲስ ቤተሰቦች፣ ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለእናንተ ይመጥናሉ ያልናቸውን ለሰዓቱ የተሰሙ አጫጭር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። የተከበራችሁ ተመልካቾች፣ አሁን ይዤላችሁ የቀረብኩት መረጃ በአማራ ክልል ዛሬም አፈናው ተጠናክሮ መቀጠሉ ተሰምቷል። ይህ በእንዲህ እንዳለ በወሎ በኩል ያለው የፋኖ አመራርና አባላቱ ጠንካራ እርምጃ እየወሰዱ እንደሚገኝ ተሰምቷል። በሌላ በኩል ደግሞ የአማራ የሚኒሊክ ብርጌድ የፋኖ አባላት መግለጫ ሰጥቷል። ዝርዝሩን እንመለከተዋለን። በመቀጠል የምንመለከተው እነ ዘመነ ካሴ ከሚገኙበት የመራዊ አካባቢ ዛሬ አንድ ጠንካራ መረጃ ተለቋል። በዘመነ ካሴ የሚመራው የፋኖ አባላት ጠንካራ እርምጃ እየወሰዱ እንደሚገኝ ተሰምቷል። ዝርዝሩን እንመለከተዋለን። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ በአማራ ክልል በተለያዩ ቦታዎች ላይ ዛሬም አፈናው ተጠናክሮ መቀጠሉ ተሰምቷል። ይህንን አፈና በተመለከተ ከአማራ የሚኒሊክ ብርጌድ የተሰጠ የአቋም መግለጫን እንመለከታለን። ከአማራ ፋኖ የሚኒሊክ ብርጌድ የተሰጠ የአቋም መግለጫም ባለፉት ዓመታት ወያኔ አፋኙ ጨካኙና የብዙ አማራ ወጣቶችን ሕይወት የቀጠፈ፣ አባቶችንና እናቶችን ያለ ጧሪ ያስቀረው፣ ብሎም የሀገር መከላከያ ሰራዊት አባላትን ባልተዘጋጁበትና ባልጠበቁት ሁኔታ በተኙበት በጅምላ እንደጨረሳቸው ሀገር ያወቀ ፀሐይ የሞቀ የአደባባይ ሀቅ ነው። ይህንን ተከትሎ የፋኖ አማራ ሚኒሊክ ብርጌድ ከሌሎች የአማራ ፋኖ ወንድምና እህቶቹ ጋር በመሆን ያለማንም ቀስቃሽ ለሀገሩ፣ ለሕዝብ ብሎም ለመከላከያ ሰራዊት ጭምር ደጀን ለመሆን ጨርቄን ማቄን ሳይል እምቢኝ ለሀገሬ እምቢኝ ለወገኔ በማለት በራሱ ስንቅና ትጥቅ ሀገርን ከመፍረስ ሕዝብንም ከሞት የታደገ የሀገር ዋልታና መዋቅር እንደሆነ አይደለም ወዳጆቻችን ጠላቶቻችን ሳይቀሩ የመሰከሩልን መሬት ላይ የሚታይ እውነታ ነው። ነገር ግን መንግስት የጭንቅ ጊዜ ደራሽ የክፉ ቀን ዋስ ጠበቃ የሆነውን ለመከላከያ ሰራዊት አባላት በፍጹም ጀግንነትና ወኔ ሞራልና ብቃት በመሆን ደጀንነቱን ያስመሰከረ፣ ሴት ያልደፈረ፣ ይልቁንም የአባቶቻችንን ታሪክ የደገመና የመሰከረ፣ መንግስትንም ያልተሳረረ፣ እንዲያውም መንግስት እንደ መንግስት በዙፋኑ እንዲኖር ከፍተኛ አስተዋጽኦ ያበረከተ ሆኖ እያለ ታዲያ ምን ይሉታል መንግስትም የሚጻረሩ ለሀገር ጠንቅ የሆኑ እንዲሁም ለሀገር ሁሉ ጥፋትና የሰው ሞት ተጠያቂ የሆኑ ወያኔን የመሰሉ ሀገር አፍራሽ፣ ኦነግ ሸኔን የመሰሉ ህዝብን ከቤት ንብረቱ የሚያፈናቅሉና ንጹሐንን በጅምላ የሚያሳድዱ የሀገር ነቀርሳዎች እያሉ ፋኖን ማሳደዱም ለጊዜው ጥያቄያችንን እናቆየውና በዚህ አፈናና ፋኖን በማሳደድ ስራ ላይ የተጠመደው ስርዓት ዛሬም የፋኖን አማራ ሚኒሊክ ብርጌድ አባላትን በማሳደድና በማፈን ላይ ይገኛል። በዚሁ የመንግስት እኩይ ተግባር ሰለባ የሆነ የብርጌድ አባላትን ስም ዝርዝራቸውን እንደሚከተለው እናቀርብላችኋለን። አንደኛ፣ ፋኖ መምህር አብራራው፣ ማዕከላዊ አርማጭሆ ማሰሮ ደንብ አካባቢ። ሁለተኛ፣ ፋኖ አምኑት ተቀባ፣ ማዕከላዊ አርማጭሆ ማሰሮ ደንብ አካባቢ። ሶስተኛ፣ ፋኖ ጋሻው ኃይሉ፣ ማዕከላዊ አርማጭሆ ማሰሮ ደንብ አካባቢ። አራተኛ፣ አቶ ቸኮለው ወርቁ፣ ጎንደር ከተማ ቀበሌ 18 ነዋሪ ሲሆኑ ሁሉም በቀን 18/9/2014 ዓ.ም ከመኖሪያ ቤታቸው ታፍኖ የተወሰዱ መሆናቸውን ለማረጋገጥ ችለናል። በተጨማሪም ሌሎች በቁጥር ከ200 በላይ የሚሆኑ የማዕከላዊ አርማጭሆ የማሰሮ ደንብ አካባቢ ወጣቶችን በዚሁ መንገድ የጥቃቱ ሰለባ መሆናቸውን እያረጋገጥን ፋኖ አማራ ሚኒሊክ ብርጌድ ለመንግስት የሚከተሉትን ጥያቄዎች ያቀርባል። አንደኛ፣ ህግ ማስከበር በሚል ሽፋንና እንቅስቃሴ የፋኖ አማራ ሚኒሊክ ብርጌድ አባላትና ደጋፊዎች አፈናና እስር እንዲቆም። ሁለተኛ፣ በፋኖ አመራሮችና አባላት ላይ የሚቀርበው የወያኔን ዘመን የሚያስንቀው የፈጠራ ክስ በመረጃና በማስረጃ እንዲሁም ከጫና ገለልተኛ በሆነ አካል በህግ አግባብ እንዲታይ። ሶስተኛ፣ የታፈኑ አባላት ያሉበት ቦታና ሁኔታ ስለማሳወቅና አድራሻቸው በአጭር ጊዜ ለቤተሰቦቻቸው እንዲገለጽላቸው። አራተኛ፣ ከጉዳዩ ጋር ምንም አይነት ግንኙነት የሌላቸው ወጣቶች አፈና እንዲቆም በማለት እንጠይቃለን።
ከፋኖ አማራ ሚኒሊክ ብርጌድ የተሰጠ መግለጫ። ወደሚቀጥለው መረጃ ሳልፍ ደግሞ የወሎ አማራ ፋኖችን በተመለከተ የወጣውን መረጃ እንመለከተዋለን። በወሎ ፋኖ ላይ የሚደረገውን ማሳደድ ዛሬም የቀጠለ ሲሆን በወልዲያ አፈናው መቀጠሉ ተሰምቷል። በምስራቅ አማራ ፋኖ አባላቶቻችን ላይ ወልዲያ ከተማ አፈናውና እስራቱ ተጠናክሮ ቀጥለዋል ሲል የምስራቅ አማራ ፋኖ አመራር አሳውቋል። በሕግ ማስከበር ስም የሰለጠኑ የፋኖ አባላቶችን ቤት ለቤት እያሳደዱ ማፈንና ማሰሩ ከሕግ ማስከበር ጋር ፈጹም ተቃራኒ ነውና ቢታሰብበት መልካም ነው ሲል የምስራቅ አማራ ፋኖ አስጠንቅቋል። ምስራቅ አማራ ፋኖ ወራያ ግንባር ላይ የሚገኝ ሲሆን ተጠባባቂ አባላቶቹ በሁሉም የወሎና ከፊል የሸዋ አካባቢ ሕግና ስርዓትን ጠብቆና አክብሮ የሚገኙ ሲሆን ነገር ግን ምክንያቱ ባልታወቀ ሁኔታ እየታፈኑና እየታሰሩ ይገኛል ብሏል። በሕግ ማስከበር ስም ግንቦት 23 ቀን 2014 ዓመተ ምህረት ከታሰሩት መካከል ፋኖ ባየ ደባሽ፣ ፋኖ ጥላሁን ደምሴና ሌሎች እንደሚገኙበትም የምስራቅ ፋኖ አሳውቀዋል። ፋኖነት ለሀገርና ለሕዝብ ቅድሚያ መስጠት እንጂ ወንጀል አይደለም ብለዋል። በተጨማሪም ደቡብ ወሎ ሀርቡ የሚገኙ የአማራ ፋኖና ሚሊሻው ዛሬም ተወጥሮ ይገኛል። ራሱን እየተከላከለ እንደሚገኝም ተነግሯል። በሀርቡ የሚገኘውን የአማራ ወሎ ፋኖ ለመደምሰስ ከፍተኛ ሙከራ ቢደረግም በህዝብና በፋኖ ጥንካሬ እስካሁን ትግላቸው እንደቀጠለ ተሰምተዋል። አፋኙ ቡድን ጥሶ ለመግባትና የፋኖ ኃይል የጦር መሳሪያ እንዲፈታ በርካታ ነገሮችም ቢያደርግም አልተሳካለትም። የሸኔ ታጣቂዎች ናቸው ህዝብ ሊጨርሱ ነው የሚል ፕሮፓጋንዳ እየጀመሩ ቢሆንም ህዝቡ ግን ድጋፉን ከልጆቹ የፋኖ አባላት ላይ አላነሳም። በሽምግልና የሃይማኖት አባቶችን የሙስሊምም የክርስቲያንም ተልእኮ የጦር መሳሪያ ለማስፈታትና ካሉበት ካምፕ ለማስወጣት ሙከራ ቢደረግም አልተሳካም። አሸባሪው የትህነግ ወራሪ ታጣቂ ቡድን ሲመጣ ጥሎ የፈረጠጠ የብልጽግና አመራር ዛሬስ ምን አይነት ዋስትና አለን ብሎ ነው እየጠየቁ ሲሆን የሰለጠነ ፋኖ የህዝብ ልጅ ቢቀመጥ ምን ችግር አለው? አሸባሪው የትህነግ ወራሪ ታጣቂ ቡድን በድጋሜ ሊመጣ ነው እየተባለ ምን አይነት ዋስትና አለን በማለትም ህዝቡ ወጥሮ እንደያዛቸው ተሰምተዋል። የጎጃም፣ የጎንደር፣ የሸዋ ፋኖ እንዲሁም መላው የአማራ ህዝባችን በአጠቃላይ የኢትዮጵያ ህዝብን ያውቀልን ሲሉ ተናግሯል። በደሴና አካባቢው በተጨማሪም ደግሞ በሀርቡ አካባቢ ለህዝብ በይፋ የማይነገሩ ጠንካራ እርምጃዎች በፋኖና በህዝቡ ተወስደው የከበበው ኃይል ወደ ኋላ አፈግፍጎ ይገኛል ተብሏል። ዛሬም በወሎ ሀርቡ የሚገኘው የአማራ ፋኖና አመራሩ ራሱን አስከብሮ ይገኛል። ወደሚቀጥለው መረጃ ሳልፍ ደግሞ በጎጃም እነ ዘመነ ካሴን ለማፈን የተንቀሳቀሰው አፋኙ ቡድን ዛሬም እንዳልተሳካለት ተሰምተዋል። በጎጃም እነ ዘመነ ካሴን ለማፈንና ለመደምሰስ የተበተነው የጀነራል አበባው ታደሰ ኮማንዶ ከመራዊ አካባቢ ወጣ ብሎ ባሉ ጫካና በሜጫ አካባቢ ባሉ ሁለት ቦታዎች ላይ የሽምቅ ውጊያ እንደገጠመው ተሰምተዋል። ትላንትና ከምሽት ጀምሮ በሁለት ቦታዎች ላይ ከፍተኛ የደፈጣ ውጊያ እንደነበረ ተረጋግጧል። አካባቢው የሚገኘው የሚሊሻ አካላትም የጦር መሳሪያውን እያቀባበለ አካባቢያችንን አታምሱ፣ ወቅቱ የእርሻ ሰዓት ነው፣ አካባቢያችንን ልቀቁና ሂዱልን፣ ስራችንን እንስራበት በማለት ወጥረው እንደያዙ ተሰምቷል። የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራር አስረስማር ዳምጤ እንደተናገረው ወደ ጫካ የገቡ ከ1000 በላይ የፋኖ አባላት እንዳሉ ተናግሯል። ወደ ጫካ የገቡ ከ1000 በላይ የፋኖ አባላት እንዳሉና ራሳቸውን መከላከል መጀመራቸው ተነግሯል። በተጨማሪም በርካታ የሰለጠነ የፋኖ አባላትም በጎጃም ወደ ጫካ እየገባ ይገኛልም ተብሏል። በዚህ አካባቢ የአማራ ክልል ርዕሰ መስተዳደር አፍኖት የሚገኘው ከፍተኛ የሽምቅ ውጊያ እንዳለ ተነግሯል። በፋኙ ቡድን በኩል ከፍተኛ ጉዳት መድረሱ ተረጋግጧል። በይበልጥ ደግሞ የመጣው አፋኝ ቡድን የጎጃምን መውጫና መግቢያውን ስለማያውቀው ከፍተኛ መደናበር እንዳለ ተሰምተዋል። አንዳንድ ባንዳዎች ላይ እርምጃ እንደተወሰደም ተሰምቷል። የአማራ ልዩ ኃይል ወደ አካባቢው ቢላክም ዛሬም ወደ ህዝባችን ወደ ፋኖ ወንድሞቻችን አልተኩስም ማለታቸውን ሰምተናል። በዚህም የደረሰው ጉዳት ባይታወቅም ተጨማሪ የአፋኙ ታጣቂ ቡድን ወደ ጎጃም ከትላንትና ጀምሮ መጓዝ መጀመራቸው ያልተነገረ የፋኖ ከፍተኛ ጥቃት መኖሩን ያሳያል ተብሏል። ለምን ወደ ጎጃምና ሜጫ አካባቢ ከፍተኛ ኃይል ተላከ? እስካሁን ድሮም ሰው አልባ አውሮፕላንና ሄሊኮፕተር ሲሽከረከር ይውላል ያድራልም ተብሏል። ይህን የጎጃም አካባቢ ጠንካራ የፋኖ እርምጃ በቅርቡ ህዝቡ ያውቃልም ብሏል። የአማራ ህዝባዊ ኃይል ፋኖ በመላው አማራ የሚገናኝበትንና ተናቦ ራሱን የሚከላከልበትና የሚሰራበት መንገድ እየተሰራ ሲሆን ፋኖን ለማፈን ጀመሩ እንጂ አፍነው አላጠፉትም ብለዋል። በመላው አማራ ክልል በስልጠናና ምረቃት ላይ እያለን የመነቃቃት መንፈሱ ተሰርቶ አማራ አንድ መሆኑን ሰልጥኖ መቀመጡ ለራሱም ለአማራ ህዝባችንም በአጠቃላይ ለኢትዮጵያ መትረፍ ጠቃሚ እንደሆነ መሰረቱ ተሰርቶ የመገናኛ ኔትወርኩ ሊሰራ ሲል የራሳችንን አማራ ሆዳሞችን በድኑን ብአዴን ተጠቅሞ ማሳደድ ጀመሩ። ይሄ እንደሚመጣ እናውቀው ነበረ። የቀረን መናበብ፣ የመረጃ መለዋወጥና በተግባር ተናቦ መስራት ላይ ነበረ። ያም አሁን ይሰራል። መላው የአማራ ህዝባችን ፋኖ ነው። የተወሰነ ፋኖ በአካል ቢሳደድም በመንፈስ ግን አንድ ነው። ከአማራ ህዝብ ላይ መንፈሱን መናድና መደምሰስ አይቻልም። ተደራዳሪ ኃይል ነን። ይህንን በዚህ ሳምንት አሳይተናል። ፋኖ በሁሉም አካባቢ ራሱን የመከላከል እርምጃ ይወስዳል። የአማራ ህዝባዊ ኃይል ፋኖ አንሰበርም፣ እናሸንፋለን። ህዝባችን አንድ ነው። የተከበራችሁ ውድ የሐናን አዲስ ቤተሰቦች፣ አሁን ያዝንላችሁ መረጃ ይሄንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።